ጤና ይስጥልኝ ተመልካቾቻችን፣ መስፍን በላቸው እባላለሁ። ቪዲዮ 10 ደግሞ ከዚህ በፊት የሰራነውን ፕሮግራም በመጠቀም እና ከዚህ በፊት የሰራናቸውን radio button ኦች በመጠቀም radio button ኦቹ click በሚደረጉበት ጊዜ action ማያያዝ እንዴት እንደምንችል አብረን እናያለን። ፕሮግራማችንን ስናይ ከዚህ በፊት ያዘጋጀናቸው radio button ኦች አሉ። እነኚህ radio button ኦች ሲመረጡ እና ከዛ በኋላ submit በሚደረግበት ጊዜ ለውጥ ማየት እንዲያስችል ነው። ይህንን ማድረግ የምንችለው Java ፕሮግራማችን ውስጥ ገብተን ነው። ከዚህ በፊት እንደምናውቀው እያንዳንዶቹን component ኦች በ ID ያቸው ማያያዝ አለብን ብለናል። ስለዚህ መጀመሪያ radio group variable define እናደርጋለን። ለምሳሌ ያክል RG ቢሆን ይሄ define ካደረግን በኋላ RG ን associate ማድረግ አለብን። ከዚህ በፊት እንደምናውቀው RG is equal to find by ID r dot ID dot radio sex፣ ይሄ group ኣችን እንደሆነ ታስታውሳላችሁ። ስለዚህ define አደረግን። ከዛ በኋላ radio group ኡ በሚነካበት ጊዜ አንድ action perform እንዲደረግ የግዴታ RG ን ተጠቅመን set on checked change listener የሚል method አለ። ይህንን method define እናደርጋለን። Radio group ነው። ከዛ on change listener በምንልበት ጊዜ ይሄንን automatically እሱ create አደረገልን። ስለዚህ ውስጡ የግዴታ define ማድረግ መቻል አለብን። ይህንን define የምናደርገው click የተደረገው radio button የታወቀ ነው። ከዛ በኋላ i ደግሞ ከሁለቱ radio button ኦች የትኛው selected እንደሆነ የምናውቅበት ነው። ስለዚህ switch እንጠቀማለን እዚህ እና switch i፣ i ደግሞ in case r ID ከዛ radio button male ከሆነ ከዛ break አድርግልኝ ብለን ማለት እንችላለን። በእርግጥ እዚህ ጋር curly bracket ረስቻለሁ። ሌላው ደግሞ case R ID radio female ከሆነ ደግሞ break አድርግልኝ እለዋለሁ። አሁን action ኑን አያይዘን ጨርሰናል። ግን male በሚሆንበት ጊዜ do something when clicked or selected፣ እዚህም ደግሞ female በሚሆኑበት ጊዜ ደግሞ do something when selected እና ይሄ automatically አንድ ነገር ያደርግልናል ማለት ነው። ይሄ በነገራችን ላይ comment ነው። ምንም ለማስታወስ ያህል ቦታውን ለማወቅ ያክል የምንጠቀምበት ነው። እና አሁን radio group ኡ click በሚደረግበት ጊዜና i click የተደረገው male ከሆነ አንድ ነገር ያደርግልናል፣ female ከሆነ ደግሞ ሌላ ነገር ያደርግልናል። ይህንን ነገሩ ምን ሊሆን ይችላል ብለን ስናስብ እናንተ የፈለጋችሁትን ነገር እንደምታደርጉት ሁሉ እኔ አንድ variable define አድርጋለሁ። እሱም string variable ይሁንና ከዛ በኋላ Selected sex ልበለውና መነሻው ደግሞ ባዶ ይሁን። መጀመሪያ ፕሮግራሙ ሲነሳ selected sex አንድ string ነው። ይሄ selected sex ደግሞ መጀመሪያው ላይ string value 0 ነው። ግን male በሚመረጥበት ጊዜ ግን ይሄ value ወደ ምን ይቀየራል? ወይ ይቀየር ብለን define ማድረግ እንችላለን። MALE ወደሚል define ይቀየር። ካልሆነ ደግሞ female ከሆነ ደግሞ ይሄው variable ወደ ሌላው ጾታ ይቀየር ብለን define ማድረግ እንችላለን። Female። ስለዚህ selected text መጀመሪያ ባዶ ሆኖ defined ሆኖ ከዛ በኋላ radio button ኦች selected በተደረገ ጊዜ ዋጋውን ይቀይራል ወይም ደግሞ value ን ይቀይራል። ስለዚህ የዚህን value button ኣችን click በሚደረግበት ጊዜ ብናስገባ ውጤቱ ያማረ ይሆናል ማለት ነው። ስለዚህ ሲደመር አድርገን ከዚህ ፊት እንዳደረግነው አዲስ መስመር sex ብለን is equal to ከዛ በኋላ ሲደመር የማን value? የ string value ወይም ደግሞ selected text የሚለውን ማስገባት እንችላለን። አሁን ከሞላ ጎደል click በምናደርግበት ጊዜ button ኣችንን የተመረጠውን sex አብሮ display ያደርግልናል። Name፣ father፣ age እና sex ብሎ አብሮ display ያደርጋል ማለት ነው። ይሄ አንድ ነገር አሳየን። እስቲ run እናድርግና ፕሮግራሙ ምን እንደሚመስል ለማየት እንሞክር። እዚህ ላይ radio button ኦቹ ብዙ ከሆኑ ለሁሉም ለእያንዳንዱ የግዴታ ማስገባት ይኖርብናል። አሁን ፕሮግራማችን run በሚያደርግበት ጊዜ data ዎቹን በመምረጥ ለማየት እንሞክራለን። ከዚህ በፊት እንደምናደርገው ለ name data እናስገባለን። ለ father name እናስገባለን። ለ age እናስገባለን። ከዛ በኋላ male ወይም female ብለን የምንፈልገውን select እናደርጋለን። Check box ም አንድ ሁለት መምረጥ እንችላለን። ዋናው ግን አሁን የሰራነው ለ sex ስለሆነ ስለዚህ name መስፍን፣ አባት በላቸው፣ እድሜ እንደዚህ፣ sex ደግሞ ይሄን ብሎ ያመጣልናል ማለት ነው። አሁን submit በማድረግበት ጊዜ ይኸው መስፍን እንደዚህ sex male ብሎ አመጣ ማለት ነው። ይህንን female ባደርግ ሌላ data አስገብቼ ግን በዚህኛው ጊዜ female ባደርግና submit ባደርግ የሚመጣው female ይሆናል ማለት ነው። ይህ ነው የዛሬው ቪዲዮ። ቪዲዮው በዚሁ ይጠናቀቃል። ተጨማሪ ቪዲዮ የምትፈልጉ ከሆነ subscribe አድርጉ። አመሰግናለሁ።